ቤዛ በሰላሙ አይደለም እንደዚህ ለስለስ ያለችው፣ የሆነማ ነገር አቅዳለች ብዬ ነበረ። እንግዲህ በጣም መጥፎ ወይም ደግሞ በጣም ክፉ ሰው የምናደርጋት ወይም ደግሞ የምናስባት ሉሊት ነች ማለት ነው። እችኛዋ ደግሞ ከሉሊት እጥፍ ድርብ የባሰች ሆና ተገኘች። ጭራሽ በዚህ 2 ቀን ኤፍራታ መወገድ አለበት ብላ እንግዲህ ያው ስልክ ማነጋገራለች። ሰምተናል፣ አይተናል፣ በአይናችን በጆሮአችንም ሁሉኑ ነገር አይተናል። ግን ጽዮን ደግሞ ከዚህ የበለጠ ባትሄድ ለግድ ማስታወስ አለባት። ለምን እንደዚህ ስታስታውስ ስትቀር ብዙ ነገሮች ሊበላሹ ይችላሉ። ለምሳሌ አሁን እሷ ካስታወሰች ማን እንደሆነ ካለች ሉሊት በራሷ ጊዜ መጥወ ትገባለች። ያው ይይዛታል። ቤዛ ደግሞ የኤፍራታ ያቀደችው እቅድ እንግዲህ ያፌት ደግሞ በተራው ምን እንዳሰበላት ያው ይታወቃል ማለት ነው። ሌላ ደግሞ ሰሞኑ እኔ በማጣራት ወይም ደግሞ ማጣራት አለብኝን ነገር እኔ ራሴ አጣራና ደርስበታለሁ ብሎ ነበረ። ያፌት የጽዮንን እንደዛ መሆን የቤዛ ወይም ደግሞ እዛ ቤት የሆነ ሰው እጅ እንዳለበት ያው ገብቶታል። የሆነ ሰውየው መድሪ ምን እንደሆነ ላቅም ብቻ ይገባዋል ማለት ነው። ስለዚህ ያን ነገርም ደግሞ ይዟል። ይሄ ነገር የግድ ማጣራት አለበት። ምክንያቱም ጽዮን እህቱ ነች ማለት ነው። ምን ትላላችሁ? አዎ እህቱ ነች። እህቱ ሆና ተገኝታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ እኛም መተናል፣ ሀረጎቹም መጥተናል። እንግዲህ ያው ቤዛ በጣም ያው አታስ ማነች ማነበረች ጽዮን ማለት ነው። ጽዮን ያው የማስታወስ እንትኗን በጣም እንትን እያለ ነውና ይህን ያክል ባይዘገይ የተወሰነ ማስታወስ አለባት። እያስታወሰች የሆነ መሻሻል መሻሻል እንደዚህ እየተሻሻለች መምጣት አለባት እንጂ እንደዚሁም የሆነ ግራ እያጋባቸው፣ ያው ግራ እያጋባቸው ግራ እየተጋቡ በታኖራቸው። ምክንያቱም እሷ ካልተመለሰች ብዙ ነገሮች ነው የሚበላሹት ማለት ነው። የግድ መመለስ አለባት፣ ማሰብ አለባት። በእንደዚህ ሁኔታ መቀጠል የለባትም። የኤፍራታም ጥሩ አይደለም የምር ማነሽ ቤዛ ማነሽ ጽዮን ማለት ነው። ከዚህ የበለጠ ግን ይሄ ያለ ማስታወስ እንትን ባትገፊበት ጥሩ ነው። የግድ ማስታወስ አለብሽ። አዎ አንደኛ ናታም እያስጨነቅሽ ነው። ሁለተኛ ደግሞ ቤዛ ደግሞ የተንኮል ልትጠቀምብሽ አስባ ነው። ብዙ ታቀዱ ነገሮች አሉ። ናታን ደግሞ ወንድምሽን እንግዲህ ማነበረ ያፌትን ሊያሰቃየው ይፈልጋል፣ ሊያግተው ይፈልጋል። እንደው አንድ 5 ቀን ጠብቁኝ ብሎ ነበር። እንዳ ምናልባት ከዛ 5 ቀን አንዱ ቀን የናታ አድርገውት ይሆናል፣ አላቅም። ብቻ ያው አዝማማው እንደዛ ነው። ሰውየው በጣም ያው ተንኮል አይደለም ሲስቃይ ነው ማየት የሚፈልገው። ያው ቃል በቃል ተናገረውን በቃ ማስቃየት፣ መሞት አይፈልግም። በማንም እጅ ሊሞት አይፈልግም እና በማንም እጅ ሊሰቃይ አይፈልግም እና በሱ እጅ ብቻ ነው እንግዲህ ያስበው ነገር ሊያስቃየው ማለት ነው። ቢኒ ደግሞ ሊያስወግደው ይፈልጋል። አያችሁ የሆነ ተንኮለኛ ሰዎች ሲያስቡ ሁለት ጓደኛሞች ወይ ደግሞ ሶስት ጥንድ ሆኖ ሲሄዱ ወይም ደግሞ ጥንድ ሆኖ ጓደኛ መሆን የለም ባፌት እንትን ማለት ነው። ለምን የሆነ ሌባ ሁሉም እንደራሱ ሌባ ይመስለው የለም። በቃ አንድ ላይ መሆን የለባቸውም ጓደኛሞች አንድ ላይ እንደዛ ከሆነ የሆነ ነገር እያሰቡ እያሴሩ መሆን አለበት። የግድ መነጣጠል አለብን። ታዲያ ምን መድረግ አለበት አለው። ደግሞ ሰይጣን ነገራችን ላይ ያው ብሩ ነው ማለት ነው። ያው ብቻ የማንኛውም 5 ቀን ስጠብቁ በ5 ቀን ሰጥቶታል። 5 ቀን ምን እንደሚያደርግ ሁሉም ሊውጣቸው ነው። የ5 ቀኑ ቀጠሮ ምን ሊያደርግለት ነው የሰጣቸው? ብቻ ያቀደው ነገር አለ የምና ይሆናል። የተንከሲስ ተንከሲስ ደግሞ አያቸው እንደዚህ አይነቶች ሰዎች አሉና ይሄ አጋቾቹ ምናምን በየሰዓቱ የእነዛ የታገቱ ሴቶች ምናምን ሲለው እነሱ የግድ በአንድ ቦታ መቆየት የለባቸውም፣ ግዴታ ነው። በሳምንት ሳምንት በ15 የሆነ ቦታ መቀየር አለባቸው። ያው በዚህ አጋጣሚ እንደዛ ሰውን አግተው ወይም ደግሞ ሰውን ሴቶች ምን ብቻ በጥቅሉ እንደዚህ የሚያደርጉ ሰዎች በአንድ አካባቢ አያስቀምጡም። ለካ የተለያየ አቅጣጫ ነው የሚያስቀምጡና ዛሬ ይሄን አየሁ ማለት ነው። ሌላ ቦታ እንዲቀይርላቸው ያው አለቃ ትእዛዝ ሰጥቷል ማለት ነው። ያው አለቃው ማን ነው? ያፌት ነው። ተቀባዮቹም ደግሞ አሉ ማለት ነው። ስለዚህ ብቻ የሆነ ተንኮለኛ ሰው ሁሌ በቃ ተንኮል ምንም እንትን ጥሩ ነገር እንትን አይልም እና ስራ ሁሉም በተንኮል ነው። የቤዛ ደግሞ ይሄን ያክል የመረረ ጓደኛዋ ራሷ ያው ጠንቋይ ቤት የሄደችላት ጓደኛዋ ራሱ በዚህ ነገር አልተሰማማችም። እጄ እግሬም የለበትም ይሄ ነገር ምንም ያው ልቃወምሽም አልችልም፣ በቃ እንደፈለግሽ ነው አለቻትና ምርጫዋን አክብራላታለች። እሷም ደግሞ ምን እንደሆነ አላቅም፣ ምን አስበ እንደሆነ የእውነት ሆነ ወይ መጀመሪያ እኮ ያስተማራቻት ይሄን ነገር መንገድ ወይም ደግሞ ይሄን አቅጣጫ የጠቆመቻት እሷ ነበር የጠቆመችው። በ11ኛው ሰዓት ግን ያው እንደመለሳለስም ሆነ እንደ የሆነ አዝናም ይሁን በእዝነት እንውሰደው ወይስ በምን እንደምወስደው ባላቅም ይሄ ነገር በፍጹም አልደገፈችም። ምናልባት የእውነቷም ሊሆን ይችላል። ሰው ሆኖ የማይሳሳት የለምና ያው ተሳስታም ሊሆን ይችላል። ብቻ አኪድ ተሳስታ ይሆናል እንዴ? አዎ እንዳ ተሳስታም ላይሆን ይችላል። እውነት ለመናገር አንዳንዴ ሰዎች ሁሌም በዛ መንገዳቸው አይቀየሩምና ብቻ በዚህ በእንደዚህ በቤዛን ስራ አልወደደቻትም። ይሄ የእፉዬን ማስወገድ ማለት ነው። ግን እኔ አንድ የገረመኝ ነገር ጽዮን ማለት ነው የሆነ ሌላ ነገር ታስታውሳለች። አንዳንዱ ደግሞ ለምንድን ነው የማታስታውሰው? ለምሳሌ ቤዛ የነገረቻትን ነገር ያው አረሳችሁም አይደል እንዴ? ሄዳ ነው የናታን የነገረችው ወይም ደግሞ እዛ ቁጭ ባሉበት የተናገሩት ማለት ነው የተናገረችው እሷ የተነገራትን በአንዴ ነው የምትይዘውና የመጀመሪያው ነገር ግን ማስታወስ አትፈልግም ወይ ደግሞ ይሄ እኔ ያልተመቸኝም ግን ያም ሆነ ይህ ጥሩ ማስታወስ አለበት። ምክንያቱም ያለው ነገር ይሄን ነገር በምን ምክንያት እንደፈጠረ መታወቅ አለበት ብዬ አስባለሁና አንዳንዴ እንደዚህ የተፈጠሩ ነገሮች መደበቁ አግባብ አይደለም። ሌላ መዘዝ ይዞ ነው የሚመጣውና እንደዛ የምታደርጋላችሁ ይሄ እስከ መቼ ውስጣችሁም እሺ አይላችሁም ሲጀመር ብቻ መነገር አለበት ብዬ አስባለሁኝ። ተናገሪ እስካሁን ይበቃሻል። በቃ እስካሁን ስታስታውሺ ቆይተሻል፣ ቀርተሻል። የ7 አመት እና 8 አመት ነገር ነው እያስታወስሽ ያለሽው። ቤዛ ነገረችሽ ነገር የፉዬ መጥፎ በዚህ በዚህ ሁኔታ ነው ያደገችው ያለችው አልረሳሽውም፣ ሄደሽ ተናግረሻል። ቢኒ ደግሞ ብዙ ነገር እያስረዳሽ ያ ነገር ደግሞ ልታስታውሺ አልቻልሽም። አይ ቤዚ በጣም ነው የምትችይው ማነሽ ጽዮን ማለት ነው። ስለዚህ አሁን ይበቃል። ቤቱም እንዳታስመቱት በዚህ ሰውዬ። ሌላ ደግሞ የፈለገው ነገር አለ፣ ቤዛ ላይ መጠቀም ይፈልጋል እና የሆነ ነገር ማጥቃት ሲፈልግ ነው ወደዛ እንትን የሚለው ቆይቶ ቆይቶ የሚደውልላት ማለት ነው። እሷም ደግሞ ያው ራሷ የሆነ confidence የላትም። ምክንያቱም መጀመሪያ የሰራችው ነገር አለ ያን የናታን እንዳይነግረው አሁን በሚፈልጋት ሰዓትና በሚፈልጋት ቦታ ካልተገኘች ያው ብዙ ቪዲዮ እንደሚያወጣ ነው። ስለዚህ ያ ማለት ያ ቪዲዮ ካየም ምናምን ናቱን ያው ከእንትኑ ያስወጣታል። ይሄ ፈርታ ነው ያን ሰውዬ ያላትን ነገር እሺ ብላ የምትፈጽመው ሁሌ ማለት ነው። ያው ግዴታ ነው። ግን እኔ እንትን ካላላችሁ ግን እናታም ፈታዋለሁ ምናምን አለች። የእውነትሽ ነው ትፈቺዋለሽ? እንትና ማነች ጓደኛዋ እንደዛ ብለሽ በቃ የእውነት ሆኖ ቢፈታሽ ምናምን ስትላት አይ አይፈታኝማ፣ እንዴት ነው የሚፈታኝ? አውቃለሁ እንደማይፈታኝ አለች። አዎ አይፈታትም። እሷ ከፈታ እንዴ እሱ ደግሞ ደስተኛ ነው። ኤፍራታ ደግሞ ትረው ጠየቀችው። ምን ትላላችሁ እንዴ? በደስታ ነው ምፈታት ነው አለው። ስለዚህ እንደው ይሄ ጥሩ ነው። እንዴት ነው ጥሩ የምትለው? ከእሷ ጋር ከተፋታን እኔና አንቺ እንጋባለን አለ። ደስ ማለት ውስጧ ገኒም ደግሞ የሆነ እንዲህ ይታይባታል። ያው ገኒ መጀመሪያ እነሱ ለመዳር ነበር። ሌላ ደግሞ ዳጊን ያው ከቤታቸው ድረስ ያሉበትን መጣ ማለት ነው። አንደኛ ጽዮንም ለማየት፣ ሁለተኛ ብቸኛ እንደሆነ ሁላችሁም እንትን አላችሁ። ያው እነሱ በግርግር ገብቶ ነው ዳጊ በቃ አታለቃቅስ፣ እንኳንም ሰላም መጣ ማለት ነው። ያው ትንሽ የምንድነው ይሄ ምን ነበር ያለችው ጽዮን ስለ ኤፉዬ ጭራሽ ማነች አለ። ቻው ስለ ኤፉዬ እንደ በቅርብ ነው እኔ አውቃታለሁ። አዎ ብዙ ነገር አሳልፈና ምናምን ሲላት እፉዬ እፉዬ ምናምን ኤፍራታ ሲባል እንዴ ይሄ በማደጎ ያደገችው ምናምን አያችሁ። ይሄ ነገር ግን አልረሳችሁ ማለት ነው። ምክንያቱም ቤዛ አለቻት ነገር ነው። እሺ ከዛ በፊት የነበረው ትረሳለች፣ ከአሁን በኋላ ያለው ነው የምታስታውሰው። ያኔ እኔ አልገባኝም ምንም ነገር ግን ያም ሆነ ይህ ቶሎ ተመለሺ ማለት ነው። ሌላ መጨረሻ አካባቢ ደግሞ ሉሊትን ያው ሰሞኑ ትንሽ አስደንግጧት ብሎ ትእዛዝ ሰጥቷል አለቃው። ዛሬ ያው እቺ ተከሻዋ መታ አድርጎ ቪዲዮ ተቋረጠ አለቀ ማለት ነው። ያው እንዳትጎዷት ብሏል። ትንሽ ማስፈራሪያ ይመስለኛል። አሁን ሄዳ ዘላ ኤፍራታ ነው የምትይዘው። ምክንያቱም ዝምታሽ በዛ ምን አስበሽ ነው? ምን አስባ ነው ዝም አለችኝ ምናምን ላለፈው ተወስታዶ ነበር። ያው የሁሉም ነገር ጊዜ ያለው ያለችው ትዝ አላት ማለት ነው። እንግዲህ ከዚህ በኋላ እንደዚህ ካስፈራሯት በኤፍራታ ራስ አትወርድም። ምክንያቱም ከእሷ ጋር ነው እንትን ያላቸው ማለት ነው። እና ግን ትስተካከላለች ብዬ አስባለሁ። በደንብ ነው የምትስተካከለው። አላኩል ያህል ትፈራለች ደግሞ ፈሪ ነች። አይገርማችሁም? የዛሬው ይመስላል። ሰላማችሁ ይብዛ። Bye bye። Like አድርጉ።